በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንዴት አላችሁ? ውድ የመኩሉ መንፈሳዊ ቻናል ተከታታዮች፣ እንግዲህ ዛሬም ተመልሰን መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ ተመልሰን የመጣንበት መርሃ ግብር ከዚህ በፊት ጉዞ ከናኦድ ጋር የተሰኘ አንድ መርሃ ግብር ነበር። ይህ መርሃ ግብር ላልተወሰነ ጊዜ ተቋርጦ ነበረ። ለምን ካላችሁ ራሴ ቦታው ድረስ ሄጄ የምሰራው ቪዲዮ ነበረ ሀሳቤ የነበረው እና ያንን ለመስራት ደግሞ ትንሽ ጊዜ ይፈልግ ነበረ። በዚህ ምክንያት ላልተወሰነ ጊዜ ተቋርጦ ነበረ እና አሁን በአዲስ መልክ ለመጀመር ተነስተናል ማለት ነው። ይሄ ጉዞ በፈተና የተሞላ ነው። የመጀመሪያው ፈተና እንዲህ ነበር። አርፍጄ ነበር የተነሳሁት። እንደ አጋጣሚ ሆኖ ግን የምንሄድበት ቦታ ቅርብ ስለነበረ 3 ሰዓት እዛ ደርሻለሁ። ምዕመናኑ ቅዳሴ አስቀድሶ እቱ በሰላም በሚባልበት ሰዓት ማለት ነው እዛ ደርሼ የነበረው። ገብረ መንፈስ ቅዱስና የአቡነ ሀብተ ማርያም ገዳም ነው። አብረን እንደገና ፈተና ገጠመ። እሱም ፈተና ምንድነው? ደብዳቤ ካልያዛችሁ፣ ማንነታችሁን ካላወቅን ስለ ገዳሙ ታሪክ አንነግራችሁም የሚል ነበረ። እንኳን እንደዚህ በቪዲዮ ለመቅረጽ ይቅርና እንዲሁ ራሱ ታሪኩን ለመናገር ፈቃደኛ አልሆኑም ነበረ። እነሱ ያቀረቡት ምክንያት ደብዳቤ የላችሁም የሚል ነበረ። እኛም ደብዳቤ ይዘን አልሄድንም ነበረ። ስለዚህ የታሰበው ነገር ቀረ ማለት ነው። ነገር ግን እዚህ መጥቼ አንድ ነገር ለመስራት አስቤ ነበረ። የገዳሙን ታሪክ ፈልጎ እሱን record አድርጎ ከዚህ በፊት እንደማቀርብላችሁ ለማቅረብ ነበረ። ነገር ግን እሱም አልሆነም። ምክንያቱም ስለ ገዳሙ የተጻፈ ምንም አይነት ነገር አላገኘሁም። አሁን ግን አግኝቻለሁ። እሱም ምንድን ነው? ስለ ገዳሙ ታሪክ በአንድ tube ላይ ተለቆ ነበረ እና ዛሬ እሱን አግኝቼ እሱን ነው ይዤላችሁ የመጣሁት። የገዳሙን ታሪክ በሰፊው ነው የቀረበው። የሚስተካከለውን አስተካክዬ ወደ እናንተ አደርሳለሁ ማለት ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ።
ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት እሰይ ነጋ።
እንግዲህ ይህ ቦታ ደብረ ብፁዓን ገዋሳ ደብረ ብፁዓን ነው የሚባለው። ገዋሳ ማለት እንግዲህ በኦሮምኛ ነው፣ የዋህ ማለት ነው። ደብረ ብፁዓን ደግሞ የተባለበት ብፁዕ አባታችን ለደብሩ የሰጡት ስም ነው። እዛ አካባቢ የሚኖሩ አቶ ደሳለኝ የሚባሉ፣ ደሳለኝ ሰቆቃ የሚባሉ ወንድም ነበሩ። ዋሻው ታቦተ ገብረ መንፈስ ቅዱስ እየተገኘበት ነው። እኛም ለብዙ ለአንድ 5 ዓመት ቀድሰንበታል እና አሁን ወደዚህ ወደ አቡነ ሀብተ ማርያም ቤተ መቅደስ ሰርተን ወደታች ዝናብና ጎርፍ ስለገባበት በዛ ምክንያት ነው ቅዳሴው ላይ የቆመው ዋሻው ማለት ነው። እና ዋሻው ስር ላይ ታቦቱ የተገኘው ሰኔ 22 2000 ዓመተ ምህረት ነው። ከሁለት ሰኔ 22 2000 ዓመተ ምህረት ጀምሮ እስከ 2001 ታህሳስ 4 ቀን ድረስ በዚህ በዋሻው ታቦቱ ነበርና ላይ መቃኞ ሰርተና ብፁዕ አባታችን መተዋዩት። እዚህማ ቤተክርስቲያን ብንመሰርት ከላይ ድንጋይ ሲሉ ወይም ኢንቨስትመንት መጥቶ ወደ ላይ የሆነ ነገር ቢሰራ ፍሳሽ ወደ ቤተ መቅደሱ ይወርድብናል፣ ጸበላችንም ይጠቃል፣ ተራራውን ቤተ መቅደስ ማድረግ አለብን በማለት ብፁዕ አባታችን በሰጡት መመሪያ በመሰረት ቤተክርስቲያኑ ላይ ተሰራ ማለት ነው። መቃኞ የአባታችን የአቡነ ገብረ መንፈስ ቅዱስ የተገኘውም ጽላት አቡነ ገብረ መንፈስ ቅዱስ ነው። ከዚህም በዚያን ጊዜ ታቦቱ ከዋሻው ወደ ላይ በሚወጣበት ጊዜ እዛ አካባቢ አቶ ደሳለኝ ሰቦቃ ልጃቸው ትሞትባቸዋል። የ2 ዓመት ልጅ ነች፣ ሞተች። ስትሞትባቸው እኔ ልጅ ሞተች ብዬ በዛሬው ዕለት በዚህ በበዓል ቀን ለሕዝብ መናገር አልችልም ብለው እምነቱን ከዋሻው ስር እምነቱን በመውሰድ በጸበል በመለወስ ያችን የሞተች ልጅ ይቀቧታል። ታህሳስ 4 እስከ ታህሳስ 5 ድረስ በአልጋ ላይ አስተኝተዋት ታህሳስ 4 ቀን 1 ሰዓት ነበር የሞተችው። በበነጋው በ5 ማለት ነው፣ ታህሳስ 5 2001 ዓመተ ምህረት ያቺ ልጅ ከሞት ተነስታ ዛሬ ድረስ በሕይወት አለች። በዚህ የተነሳ ደብረ ብፁዓን ተባለ። የደጋግ ሰዎች መኖሪያ ነው ብፁዓን ማለት ነው። ብፁዕ አባታችን ያወጡት ነው። ከዛ እንግዲህ ይህን ቦታው በነብር በዘንዶ ነው የሚጠበቀው። ነብሩ በዚህ በጫካው አለ። በበሽታው ዘመን ነብሩ ይጮህ ነበረ ቀን ቀን ማለት ነው። ዝም ብሎ ከዛፍ ዛፍ እየዘለለ በቃ ያለቅስ ነበር እንደ ሰው ማለት ነው። ሌላው ተራራው አንበሳ ነው። ይሄ የምናየው በጀርባ መልኩ አለ። ገደሉ አንበሳ ቅርጽ አለበት። የአንበሳ ብቻ አይደለም፣ ብዙ የሰው ዓይን ማያያቸው አሉ። እንግዲህ ለመጀመሪያ ጊዜ በሚዲያ ለእርስዎ ነው የተናገርነው። ይህ ዛሬ እንግዲህ ከተመሰረተ 2009 ማነው 99 ዓመተ ምህረት ነው ወደዚህ ይህንን ቦታ ልናውቀው የቻልነው። ከዛ ቀን ጀምሮ ለማንም ይህንን እናየዋለን፣ ለማንም ተናግረን አናውቅም። ይህ ግን ታሪካዊ ቦታ ነው። አንበሳ የክርስቶስ ምሳሌ ነው። በጫካ ደግሞ የሚኖረው እሱ ነው። ገዳሙ ደግሞ እመቤታችን ነች። እንግዲህ ያን በስጋ ባናያቸው በገደሉ ላይ ተስለው ቦታውን ይጠብቁታል በፎቶ ማለት ነው። እንግዲህ እና ይህንን ይመስላል። ጸበሉ ቤቱ አንድ ወንድማችን ከህመሙ ተፈውሶ ነው ይህንን ጸበል ቤት የሰራው። ወልደ ብርሃን ይባላል በመጽሐፍ ስሙ ማለት ነው። እሱ የአጥንት ካንሰር ነበረበት። እዚህ እየተጠመቀ ተሻለ። የእኛ ቤተክርስቲያን አገልጋይ ነው። ያው እንደ ውዳሴ ከንቱ እንዳይሆንበት ማለት ነው። እና ይህንን ጸበል ቤቱን የሰራው እሱ ነው ማለት ነው። ሌላው ላይ ረቶውን ጸበሉን እና ያጎለበቱልን ደግሞ እናታችን ወለተ ማርያም ከአርባ ምንጭ ወይም ወይዘሮ ካሴሽ የሚባሉ እናት መጥተው ደግሞ ሮቶ ያለ ሮቶውን እና ቧንቧውን እንግዲህ ከዛን ቀን ጀምሮ እሳቸውም በመንፈስ ቅዱስ ጥሪ እንደዛን ቀን ጀምሮ ምንድን ነው የምትፈልጉት ብለው ሲጠይቁን እኛ ነበር ያገኙ። ዋሻው ቢቀደስ በዮሐንስ ጽላት አስገብተንበት ቢቀደስ ቦታው ባዶ ባይሆን አቡነ ገብረ መንፈስ ቅዱስ ላይ ሁለት ቦታ ስለማይሆን ታቦተ ገብረ መንፈስ ቅዱስ ላይ ስለወጡ በዚህ በመጥምቀ መለኮት እንዲቀደስ ብለን አሳስበናቸው በሰበካ ጉባኤና ባለው በቤተ ክርስቲያን ኮሚቴና አባላት ማህበረ ካህናት ውሳኔ እዚህ ጋር እንዲቀደስ ተደረገ ማለት ነው። ዋሻው እንዲቀደስ ተደረገ። ዋሻው እየተቀደሰ ለብዙ ዓመት እስከ ለብዙ ዘመናት ሲቀደስ ቆይቶ የማስቀደሻውም ደግሞ አሁንም ድረስ የሚከፍሉን እነሱ ናቸው። ከዛ ወደ ታች የአባታችን አቡነ ሀብተ ማርያም ያስገባንበት ቤተ መቅደስ ሲሰራ ይህን በሚሰራበት እንግዲህ አብረው አስተዋጽኦ አድርገው እሳቸውም እናታችንም የአካባቢው ምዕመናንም በመጨረሻ ደግሞ እህታችን ወንድማችን ገብረ መድኅን እህታችን ጽጌ ማርያም እነሱ መጥተው ካሁን በኋላ አትለምን፣ እኛ እንሰራላለን፣ አትሰቃይ ወንድማችን ብለው በቃ ማንም ሰው እንዳይገባብኝ እኔ ሰርቼ የምንሰጣችሁ ብላ ይኸው አሳምረው ሰርተውን ይኸው ዛሬ ይሄን ያህል ሆኗል ማለት ነው። ይህ ቤተ መቅደስ በሚገርም ነው የተጀመረው ማለት ነው። የሰበካ ጉባኤውና ህንጻ ሰሪ ኮሚቴ አቋቁመን አባ ኪሮስ ላይ የስራ ድርሻቸውን በምንሰጥበት ጊዜ ምንድን ነው ያላችሁ? ህንጻ ሰሪ ኮሚቴው ማን ነው ሊረዳችሁ ሰው አለ ወይ? ሀብት ገንዘብ አላችሁ ወይ? ሀብታም የሚረዳችሁ ባለሀብቶች አሉ ወይ ብለው ይጠይቁናል። እኛ ሀብታችን መንፈስ ቅዱስ እግዚአብሔር ነው። እኛ የምንጀምረው ግን የህንፃው ዲዛይን ግሸን ማርያም እመቤታችን የመሰለ ቤተ መቅደስ ነው። ወይም ደግሞ አራዳ ጊዮርጊስ የመሰለ ቤተ መቅደስ ነው። አለው ቅድስት አለው። እንደ አራዳ ጊዮርጊስ የሚሆነው መስኮት መቅደሱ ላይ ብርሃን ይገባል። የግሸን ማርያም እነ እንጦጦ ማርያም ደግሞ ቅድስቱና መቅደሱ አንድ ነው። እዚህ ላይ ጨለማ ሲሆን ሊያውክ ስለሚችል፣ አገልግሎት ሊያውክ ስለሚችል ብርሃን እንዲገባበት ተደርጎ ዶም ተደርጎ እዛ ተሰርቷል ማለት ነው። እና የቤተ ክርስቲያን ህንፃ ሰሪ ኮሚቴዎችን በጸሎት ተለያይተን ሄድ እግዚአብሔር ፈቅዶ አቶ እድሜ ዓለም የሚባሉ አባት እስካሁን ድረስ በጣም 75ቱን% እሳቸው ናቸው አውጥተው እስከዛሬ የሰሩልን ማለት ነው። ሌላው ምዕመናን በዚህ በጸበል የመጡት ምስማሩን እንትኑን ሽቦውን የፌራዮ ሽቦውን ከዚህ እያስተባበርን ዛሬ አሁን አለበት አድርሰነዋል። አባታችን ቅድም እንደተናገሩት መቅደሱ አልቋል። ወደ እንትን ላይ ደርሷል። ጅብሰም ነው። ቅድስቱ አልቋል። ጅብሰም እየተቀባ ነው። አሁን ጅብሰም በጣም ብዙ ጅብሰን ያስፈልጋል። በጣም በጣም ዛሬውኑ 50ም 60ም ጅብሰም ቢመጣ ምዕመናን አሁኑ ዛሬው ከዛሬ ጀምሮ ቢያስመጡ ነገ መስራት ነው ማለት ነው። ሌላው ወደ መቅደስ ወደ ቅኔ ማህሌቱ ስንደርስ መስኮት ላይ ነው የደረሰው። መቅደሱ ላይ ነው። ከውስጥ በሸክላ በውጭ በጥርብ ድንጋይ ነው። ጥርብ ድንጋይ እኛው ጋር ነው የሚመረተው። እነዚህ ጥርብ ድንጋዮች ለጌጦቹ ውድ ነው የሚሰሩት እንጂ ድንጋይ እኛ አንከፍልም። አሸዋ፣ ጠጠር፣ ሲሚንቶ ብቻ ነው። አሸዋና ሲሚንቶ ነው የሚያስፈልገን ለህንፃው ለመጨረስና ይህንንም ምዕመናን እንግዲህ አባቶቻችን ከፈተና በኋላ ይሰራላችኋል ተብሎ ተነግሮናል። ከፈተና በኋላ እንግዲህ የኢትዮጵያ ፈተናዋም አልቆ ቤተክርስቲያኑም አልቆ ለማየት እንዲያበቃን ያንን ሰው አንድ ሰው ነው የምፈልገው፣ አንድ ሰው እየፈለግኩ እና እግዚአብሔር አምላክ ያንን አንድ ሰው እግዚአብሔር አቅም ያለህ ይህንን ድምጻችን አባታችንም እንዳሉት ይህንን ድምፅ የሰማችሁ መታችሁ እግዚአብሔርን አገልግሉበት። ገንዘብ መንግስተ ሰማያት መውረሻ ታላቅ ነገር ነው። እኛ በዚህ ዓለም የምንኖረው ለተወሰነ ቀን ነው። አገራችን በሰማይ ነው። ይቺ ቤተክርስቲያን ደግሞ ሰማያዊት ነች፣ ምድራዊ አይደለችም። እና ልዩ የሆነ ቤተ መቅደስ ነው። ይህም ቤተ መቅደስ እንደው ሳንሞት እንደው በእውነት እኛም ስለ ወላዲተ አምላክ ብለን ነው የምንለው የኢትዮጵያን ሕዝብ ሳንሞት እንየው። ዋሳ ደብረ ብፁዓን ታሪክ ይህን ይመስላል።
ስለተከታተላችሁን በጣም እናመሰግናለን። ሀሳብ አስተያየታችሁ ከኛ ጋር ይኑር። ገዳሙን ለመደገፍ የምትፈልጉ በአካል በቦታው ላይ በአካል ተገኝታችሁ አቅማችሁ የፈቀደውን ለገዳሙ መርዳት ትችላላችሁ ማለት ነው። አስተያየታችሁን በ comment አሳውቁኝ። እዚህ ገዳም ብትሄድ፣ እዚህ ቦታ ብትሄድ ብላችሁ የምትነግሩኝም ካለ እንዲሁ እቀበላለሁ። ቸር ቆዩ።